የግል ክፍለ ኢኮኖሚ ለሁለት ነገር በጣም important ነው። ለብዙ ነገር በጣም important ነው፣ ግን ለሁለት ነገር፣ አንደኛ ስራ ፈጣሪው የግል ክፍለ ኢኮኖሚ ነው።
የትም ቦታ አንድ investor ሲፈጥር ትልቅ opportunity ነው የሚፈጥረው። ፋብሪካው መፈጠሩ ሳይሆን ከፋብሪካው በስተኋላ ብዙ ነገሮች ያስፈልጋሉ።
የሀገሪቱን እድገት የሚወስን ነው የሚሆነው ወደፊትም አሁንም።
ኢንዱስትሪ ላይ ማተኮሩ ተገቢ ነው ብዬ ነው የማምነው።
ያኔ በ20ኛው ክፍለ ዘመን መግቢያ ገደማ ነው። በኢትዮጵያ በተነጻጻሪ ሊባል በሚችል መልኩ የተረጋጋ ማዕከላዊ መንግስት እውን በሆነበት ጊዜ ዘመናዊነትን የተላበሰ የግል ዘርፍ ማቆጥቆጥ ጀመረ። የኢትዮ ጅቡቲ የባቡር መንገድ ግንባታና የባቡር ትራንስፖርት ስራ ላይ መዋል፣ ሀገሪቱ ከሌላው ዓለም ጋር ንግድ ሀ ብላ መጀመሯ፣ የውጭ ዜጎች የኢትዮጵያ የሥራ ፈጣሪዎችን ተጠቅመው ኢንዱስትሪያቸውን ማቆማቸው የግሉ ዘርፍ በኢንዱስትሪ እንዲሰማራ ዋነኞቹ ጥንስሶች ናቸው። በ5 ዓመቱ የፋሽስት ጣሊያን ቆይታ ስምንት ተጨማሪ ኢንዱስትሪዎች አለን አሉ። እንደ አውሮፓውያኑ አቆጣጠር ከ1941 ጀምሮ ግን የአምራች ኢንዱስትሪዎች እየተነቃቁና ቁጥራቸውም እያደገ መጣ። በ5 ዓመቱ የፋሽስት ኢጣሊያን ቆይታ ስምንት ተጨማሪ ኢንዱስትሪዎች አለን አሉ። እንደ አውሮፓውያን አቆጣጠር ከ1941 ጀምሮ ግን አምራች ኢንዱስትሪዎች እየተነቃቁና ቁጥራቸውም እያደገ መጣ። ወታደራዊ መንግስት ስልጣኑን ሲቆናጠጥ የአምራች ኢንዱስትሪዎች አወቃቀር ይዞታና አስተዳደር እንዲለወጥ አደረገ። በዚህ የተነሳም የግሉ ዘርፍ በጥቃቅንና በዕደ ጥበብ ኢንዱስትሪ እንዲገደብ ሆነ። የግሉም ዘርፍ በመንግስት ይዞታዎችና ኩባንያዎች እንዲዋጡ ተደረገ። ደርግ ከስልጣኑ ሲወርድ አሁን ያለው ስርዓት የግሉን ዘርፍ የኢኮኖሚ ሞተር እንዲሆን በማሰብ በመንግስት ይዞታ ስር የነበሩትን ኩባንያዎች ወደ ግል እንዲተላለፉ አደረግኩ አለ። የግሉም ዘርፍ በምጣኔ ሀብት ውስጥ ተሳትፎው በአንጻራዊ መልኩ እያደገ መጣ። የአዲስ አበባ ንግድና የዘርፍ ማኅበራት ምክር ቤት ባስጠናው ጥናት መሰረት የግሉ ዘርፍ ለሀገር ውስጥ ጥቅል ምርት የሚያበረክተው ድርሻ ከ80% በላይ እንደሆነ ያሳያል። ይሁን እንጂ መደበኛ የሆነው የግል ዘርፍ ድርሻው ከ23 እስከ 28% ብቻ እንደሆነ ይናገራል ይኸው ጥናት። ኢንቨስትመንት ለአንድ ሀገር ኢኮኖሚ የወደፊት እድገት ዋልታና ካስማ እንዲሁም መሰረት መሆኑ ለማንም እሙን ነው። የሥራ ዕድልን ይፈጥራል፣ የሀገርን ምርት ያሳድጋል በሚል የሥራ ዕድል በራሱ ደግሞ ልማትን በተለያዩ መልኩ ያቀላጥፋል፣ ያቀናጃል፣ የአኗኗር ዘይቤን ያሻሽላል፣ ፍጆታን ጨምሮ ምርታማነትን ያሳድጋል፣ ገቢን ከፍ ያደርጋል፣ ብቻ ማኅበራዊ ትስስርን ወደ ላቀ ደረጃ ያደርሳል። እንደ መረጃዎች ከሆነ በአሁኑ ወቅት ከ200 ሚሊዮን የሚልቅ ሕዝብ በዓለም ላይ ስራ አጥ መሆኑ ይነገራል። እንደውም ከ6 ዓመታት በኋላ ለ600 ሚሊዮን ሕዝብ ስራ ሊፈጠርለት ይገባል ይላል ይኸው መረጃ። ኢትዮጵያን ጨምሮ በማደግ ላይ ባሉ ሀገራት 90% የሚሆነውን የስራ ዕድል ፈጣሪው የግሉ ዘርፍ እንደሆነ የዓለም አቀፉ የሥራ ድርጅት መረጃ ያትታል። ልማት ያለ ስራ ዕድል ባዶ ነው የሚሉት ባለሙያዎች ስራ ዕድል ያለ ግሉ ዘርፍ አይታሰብም ይላሉ።
የግል ክፍለ ኢኮኖሚ ለሁለት ነገር በጣም important ነው። ለብዙ ነገር በጣም important ነው፣ ግን ለሁለት ነገር፣ አንደኛ ስራ ፈጣሪው የግል ክፍለ ኢኮኖሚ ነው። ከ22 ሚሊዮን በላይ ተማሪዎች አሉ ኢትዮጵያ ውስጥ። እነዚህ ተማሪዎች ትምህርት ጨርሰው ስራ ፍለጋ ሲወጡ ስራውን ማቅረብ ያለበት responsibility ያለው የግል ክፍለ ኢኮኖሚ ነው እና ከአሁኑ መበርታት መጀመር አለበት። እና ይህን ደግሞ ለማበርታት financial sector ብድር ያስፈልገዋል፣ ሌሎችም service ኦች ያስፈልጉታል። ፋይናንስ ለግሉ ክፍለ ኢኮኖሚ ወይም ለአንድ ሀገር ኢኮኖሚ አየር እንደማለት ነው።
ከቅርብ ዓመታት ወዲህ የኢትዮጵያ የሀገር ውስጥ ጥቅል ምርት በእድገት ፍጥነት ረገድ በአንጻራዊ መልኩ ተጠቃሽ እየሆነ መጥቷል። የእድገቱ ምንጮች የተለያዩ ቢሆኑም የግሉ ዘርፍ ሚና ግን የጎላ እንደሆነ ጥናቶች ያስረዳሉ። የዓለም ባንክም በቅርቡ ባጠናው ጥናት የእድገቱ አቀጣጣዮች ብዙ ናቸው ይላል። ግዙፍ የመንግስት ፕሮጀክቶች ቢተገበሩ፣ መሠረተ ልማቶች ቢዘረጉ፣ ትምህርትና ጤና ቢስፋፋ በትግበራ ሂደቱ የግሉ ዘርፍ አለን ማለቱ አይቀሬ ነው።
የግሉ ዘርፍ ተዋናይ በግብርናው ቢሉ በኢንዱስትሪ እስከ አገልግሎት ዘርፍ ቢሰማራ ከእርሱ አልፎ ለሌላው የሚፈጥረው በጎ ተጽዕኖ እንዳለ ለሁሉም ግልጽ እንደሆነ ባለድርሻ አካላት ይገልጻሉ።
እንግዲህ አንድ ፋብሪካ ሲመሰረት ብዙ ነገር ይቀይራል። አካባቢ በጣም ብዙ ነገር ነው የሚቀይረው። የትም ቦታ አንድ investor ሲፈጥር ትልቅ opportunity ነው የሚፈጥረው። ፋብሪካው መፈጠሩ ሳይሆን ከፋብሪካው በስተኋላ ብዙ ነገሮች ያስፈልጋሉ። ፋብሪካው የሚሰራበት ጊዜ ለ construction ነው የሚያስፈልገው። ከዛ በኋላ ግን ብዙ ነገር ይመጣል እና ማየት ያለብን ከኢኮኖሚው ጋር ማያያዝ ያለብን ይሄ ነው።
የሀገሪቱ ምጣኔ ሀብት ማደግና ከዚህ ጋር ተያይዞ የሚፈጠረው ፍላጎት የግሉን ዘርፍ መዋለ ንዋዩንና እውቀቱን በገበያ እንዲያፈስ ያበረታታዋል የሚሉም አልጠፉም። የአፍሪካ ተፈጥሮ ሀብት ወደ ኢኮኖሚያዊ ጠቀሜታ የሚቀየርበት ጊዜው አሁን ነውና የብዙዎችንም ትኩረት ገና ገና እየሳበ እንደሚመጣ ይናገራሉ።
በጣም በፍጥነት እያደገ ያለ ኢኮኖሚ አለ። ይሄ ምንድነው? የቢዝነስ እድል ይፈጥራል ማለት ነው። ኢኮኖሚ በፍጥነት በሚያድግበት ሰዓት demand ኡ እየጨመረ ይሄዳል ማለት ነው። ያንን demand መሙላትና በተለይ እንደ ኢትዮጵያ ያሉ ሰፊ የግል ኢኮኖሚ እንቅስቃሴ አሁን በቅርብ የጀመረባቸው አገሮች ላይ፣ ውድድሩ አነስ ያለበት አገሮች ላይ ማለት ነው፣ እድሉ ሰፊ ነው። አምርቶ ለገበያ አቅርቦ የማትረፍ እድል ሰፊ ነው።
I think ጊዜው አሁን የአፍሪካ ይመስላል። ከአውሮፓ ወደ ኤሽያ ነበር የሄደ፣ ወደ እነ ቻይና። አሁን እዛ ያለው እንትን እያደገ ሄዶ እነሱም ወደ እኛ መምጣት ጀምረዋል። ትልቁና እንትን በጥሬ ዕቃ ብቻ አይደለም፣ የሰው ኃይልም የማግኘት እንትናቸው በጣም እየጠበበ በሚሄድበት ጊዜ ወደዚህ መምጣት ጀምረዋል። ይህንን አጋጣሚ ነው መጠቀም ያለብን እኛ። ይህንን አጋጣሚ ተጠቅመን ዓለም ውስጥ መወዳደር እንችላለን ወይ? አሁን እንችላለን። ምንም ማንም ማንወዳደርበት ነገር የለም። አሁን ዓለም በጣም ጠበዋል። ብንፈልግም ባንፈልግም ወደዛ መግባታችን አይቀርም። ግን ምንድን ነው የምትወዳደርበት አንዱ መንገድ efficiency ነው። Efficiency ማሳደግና ለዛ ያለውም እንትን በዛ ነው የምትወዳደረው። የሀገር ውስጥ ፍላጎት ከጊዜ ወደ ጊዜ በጣም እያደገ ነው የመጣው።
የአንድን ሀገር ኢኮኖሚያዊና ማህበራዊ ችግሮችን ለመፍታት በኢንዱስትሪ የታገዘ የስልጣኔ አቅጣጫ ፍቱን መድኃኒት መሆኑም ባለሙያዎች ይጠቅሳሉ። ይህን እድገትና ስልጣኔ ብቁ በሆነ መልኩ የሚያመጣው ደግሞ የግሉ ዘርፍ መሆኑ ለማንም እሙን ነው።
እድገት የሚመጣው ከ private sector ኡ ነው። በትምህርት አቅጣጫ ይሁን በሌላም አቅጣጫ ይሁን private sector ኡ የሀገሪቱን እድገት የሚወስን ነው የሚሆነው ወደፊትም አሁንም።
የሀገሪቷን ችግር ለመፍታት industrialization መሰረት ነው። ሀገሪቷ industrialized መሆን አለባት። እሱ ነው እጥረቱንም ሊፈታልን የሚችለው፣ ያለው የሚታዩትን እጥረቶች እሱ ነው ደግሞም ስራም ሊፈጥረው የሚችለው። እና እያስፋፋው በሄድክ ቁጥር የ employment opportunity እየሰፋ ነው የሚሄድ፣ የሰውም ገቢ እንትን ይላል ሁኔታውም። ስለዚህ ኢንዱስትሪ ላይ ማተኮሩ ተገቢ ነው ብዬ ነው የማምነው።
የግሉ ዘርፍ አንድ ፋብሪካም ሆነ መዋለ ንዋይን ሲያፈስ ከእርሱ ጋር ተያይዘው የሚመጡ የንግድና የገበያ ዕድሎች ይኖራሉ። በኢትዮጵያ ያለው የግል ዘርፍ ዕድሜው ገና ለጋ እንደሆነ የሚናገሩት የምጣኔ ሀብት ባለሙያዎች አሁን አሁን እየተነቃቃ ቢሆንም ሂደቱ ግን አልጋ ባልጋ አልሆነለትም።
በእኛ ሀገር የተመለከትን እንደሆነ የግል ክፍለ ኢኮኖሚው የ20 ዓመት እድሜ ያለው ነው እያልን ነው። ግን በአሁኑ ሰዓት ያለው የመነቃቃት ስሜትና energy በጣም ከፍተኛ ነው። የሚያስፈልገውን ያህል የባንክ system ኡ እያቀረበ ነው ወይ support የሚለውን ጥያቄ ብጠይቅ አይደለም ባይ ነኝ። በእኔ መሰረት ለምሳሌ ባለፈው ዓመት ብንመለከት statistic ኡን ወደ 20% የሚሆነው የባንክ ብድር ነው ወደ ግሉ ክፍለ ኢኮኖሚ።
የግሉ ክፍለ ኢኮኖሚ በሀገር ምጣኔ ሀብት ውስጥ አስፈላጊነቱ መንትያ መሆኑ ሁሉንም ያግባባል። ተወዳዳሪነትን ለመፍጠር ሆነ የስራ ዕድል ለመክፈት ድርሻው የጎላ ነውና።